ዶክተር አብይ live ሲገቡ be like።
Tap tap እያደረጋችሁ ሁላችሁም tap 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 share። አዎ ሁላችሁ። ኦ ሽምዬ በጣም አመሰግናለሁ። ተመስገን ጥሩነህ። ኦ በጣም ነው የማመሰግነው። የምር በጣም አመሰግናለሁ። ከላይ ፋኖንና ሸኔን እየያዛችሁልኝ ሁላችሁም ፋኖንና ሸኔን ሶስት ሶስት ጊዜ ያዙልኝ። ሶስት ሶስት ጊዜ ያዙልኝ። አዎ ጌች ጌቾ እንዴት ነህ? ሰላም ነው? ዝኑ ደህና ናት? ዝኑ ዝናሽ ጌች ሰላም እያለች ነው።
ጌች እንዴት ነህ?
Tap tap እያደረጋችሁ።
ደመቀ ወጣ።
ደመቀ ወጣ እባክሽ ቆየ እኮ። By the way ከነገ ወዲያ ከኤርትራው ፕሬዝዳንት ከኢሳያስ ጋር game አለኝ። ሁላችሁም መታችሁ support ኣችሁን አሳዩኝ። እሺ?
ኧረ በስመ አብ አንተ ይገርም የለ እንዴ ሜዳው ስፋቱ።
ኧረ አንተች ምን አላት? በእኛ ጊዜ ሜዳ ስፋቱ ማለት ነው ከሱሉልታ እስከ ሰበታ ነበር እና ሰበታ ላይ ልናገባ ሄደን ልክ አግብተን እንደተመለስን እኮ ነው በረኛችን ጅብ በልቶታል።
ሰው የደበቀውን እውነት መቼ ሊናገር ይችላል?
ሲገረፍ።
ጮኸ ንገረኝ። በቃ ይኸው ቆርጠህ ንገረኝ። ቆርጠህ መልሰህ tip ህን ወስደህ ማለት መንግስትም የሚገባው ባለቤቱም የሚገባው አንተ የሚገባው ቆራርጠህ ብቻ ላስቲኩ ይገባታል።
አስቴር አወቀች አላወቀች እኔ ምን አገባኝ? ቀነኒሳ በቀለ አልበቀለ እኔ ምን አገባኝ? ዘሩ ቀለጠ አልቀለጠ እኔ ምን አገባኝ? ኃይለማርያም ደሳለኝ አላለኝ እናንተን አገባችሁ። አረጋኝ ወረሰ አልወረሰ እኔ ምን አገባኝ? ቆይ እሺ ሰለሞን ቦጋለ አላለ ምን አገባኝ?
አይኑ ሸብራራው አስተማሪ።
የዛሬው ምስላችን ናውጣ ሚኪያስ።
ኧረ እኔ ገመቹ ነኝ teacher። ሚኪያስ አልመጣም teacher። እኔ ገመቹ ነኝ እንዴ።
ነቢል
ሜላት ነኝ። ኧረ teacher እኔ
ኧረ ግባችሁ።
እኔ እንደዚህ አይነት ቀልድ አትቀልዱ። እንደውም ዛሬ አላስተምራችሁ እወጣለሁ።
እንዴ ኧረ teacher እሱ መስኮት ነው።
Hello መብራት ኃይል።
Hello።
ተሳስቼ ነው እንዴ? ይቅርታ ማሙሽ፣ ህፃነ ሙያ ነው መሰለኝ የደወልኩት።
አይ መብራት ኃይል ነው።
እና እዛ ምን ትሰራለህ? ትምህርት የለም?
አለ ግን አባዬ ተጫወት ብሎ አምጥቶኝ ነው።
እሺ ማሙሽ፣ ለአባት እንደምትለው አረ መታችሁ መብራቱን ስሩልን እንሰራለን ብላችሁ እኮ ጠፋችሁ በልልኝ።
አባዬ የሻይ ካልሰጠው አይሰራም።
ችግር የለውም ሲመጣ ሻይ አፈላለታለሁ።
ሰገጤና እንዴ የሻይ ማለት እንደሰሩ 200 ብር ወይም 300 ብር ትሰጣችኋለህ።
እሺ ማሙሽዬ ኑና ስሩልን በላቸው። ለአንተ ከረሜላ ገዛልሃለሁ።
አይ ቅቅል ጋብዘኝ አባዬ ሁሌ ተረት ተረት የሚነግረኝ ስለተጋበዘው ቅቅል ነው።
የበቆሎ ነው?
አይ ስጋ።
ሯበላተ ይላል ይላላች።
አምሳችን
ወይኔ ወይኔ ይሄን እጅ አየሁ አይተኩስ ነው የምልህ። ዋጓ ትሙት።
ምንድን ነው?
ከአዲስ አበባ ወደ ገጠር በሞተር እየሄድኩ የሆነ ሽፍታ ሊያስቆመኝ አይፈልግም። ኧረ አልቆምልህም ምናምን አለው ተኮሳ። ኧረ እኔም ወዲያውኑ ሽልሽል አልኩትና ከዚህ መዘዝ አድርጌ ሳላይ ሁለቴ ተኮስኩ ሄድኩኝ። ልክ መልዕክቱን አድርሼ ስመለስ እዛ ቦታ ላይ ድንኳን ተጥሏል።
በ text እየተጀናጀኑ ነው። ውዴ የት ነሽ ይላታል። እሷም ስካይላይት ሆቴል አለች። ይቀጥላል እሱ ልምጣ LOL ና አለችው። ይሄው LOL የሚለውን 101 ብሎ አንብቦት እዛ ክፍል ሄዶ እያንኳኳ ነው አሉ።
አንዳንድ ሰዎች በተፈጥሮ ረ ማለት ይከብዳቸው ሰዎች መረረኝ ለማለት መራረኝ ምናምን የሚሉ ሰዎች አሉ አይደለ? ይሄ ደግሞ ለየት የሚያደርገው ምንድነው? ይፈጥናል፣ ከልክ ያለፈ ማለት ነው። አንዴ አንድ መስሪያ ቤት ውስጥ ተቀጥረህ ደሞዝ በኃይለኛው ተቆረጠበት ማለት ነው። ሄድና ቢሮ ሊያስረዳ እኮ ነው። አሁን ለምሳሌ አብሬሽ ሉላ እንደዚህ አላችሁ አይደለ? ሊያወራችሁ ነው አይደለ? እንግዳ አረጋችሁት። እንዴት ነው እስኪ ለምናምን ነገር እንኳን ደህና መጣ።
ስለጠራችሁኝ አመሰግናለሁ። ሙሉ ጠቅላይ ብትኮ እዚህ የተሰበሰባችሁ እኔ በቆል ማታም አመሰግናለሁ። እኔ በቁርጥም እንደዚህ ስለሚሆን ነው እንደ ሀገር ኢትዮጵያ የተገጠመን ነገር አለ። በቅርቡ ተፈተን ማድረግ እንችላለን።
ከዚህ ውስጥ ያስከው ነገር አለ ወፍ አስበዋል። ይሄ ሰውዬ ደሞዙ ተቆርጦ ደሞዙ የተቆረጠበት ሰው ያውቀዋል። ደሞዙ የተቆረጠበት ሰው ያውቀዋል። ተቆረጠበት ሄደ ይቻላል። ሰላም ነው ጌታ ሆነ
ሰላም እንዴት ናችሁ? ለአንድ ጉዳይ መጥቼ ነበር።
መጀመሪያ የሚላት ነገር ትሰማለች። ምን ነው ምናምን ቁጭ በል።
መቀመጥ አልፈልግም። ጥሪሁ የመጣ ነገር አለ። ገበቆርጡ ማማወራት ቁጭ በል መቀመጥ ሬኮርድ እየቆረጣችሁ መቀመጥ መቀመጥ።
አብርሃም I mean ይኸውልህ፣ ረጋ ብለህ ነው፣ ረጋ ብለህ የሆነብህን ነገር ትናገራለህ። እና ገባ። ቀጥል አብርሽ። እኔ ይኸውልዎት አቶ ዘውዱ ይባላሉ። አቶ ዘውዱ፣ እኔ ልጆች አሉኝ። እሺ፣ ልጆች አሉ። ከ5,000 ብር ደሞዝ ላይ የቤት ኪራይ ከፍዬ፣ እሺ፣ የቤት ኪራይ ትራንስፖርት የለ እንዴ አገር እንዴ።